ኢትዮ ቴሌኮም እንደገና ሊቋቋም መሆኑን ሰምተናል። በዝርዝር እናደርሳችኋለን። ሌላኛው መረጃችን አዲሱን ታክስ በተመለከተ የወጣ አዲስ መረጃ አለ። በሰዓቱ ትሰሙታላችሁ። በመጨረሻም ባለሀብቶች የመሬት ኪራይ በዶላር መክፈላቸው ቀርቶ በብር እንዲሆን መደረጉ ተሰምቷል። ስለዚህም ዝርዝር መረጃ አለን። ከዜናዎቹ ማብቂያ ድረስ አብራችሁን እንድትቆዩ ጋበዝኳችሁ። ወደ መጀመሪያው መረጃችን ስናልፍ ኢትዮ ቴሌኮም በአክሲዮን ተዋቅሮ እንደገና ሊቋቋም መሆኑ ተሰምቷል። መንግስት የኢትዮ ቴሌኮም 10% ድርሻ በሀገር ውስጥ እንዲሸጥ ያሳለፈውን ውሳኔ ተፈጻሚ ለማድረግ በአክሲዮን ተዋቅሮ በድጋሚ እንዲቋቋም ተነግሯል። ኢትዮ ቴሌኮም በቅርቡ ስራ ይጀምራል ተብሎ በሚጠበቀው የኢትዮጵያ መዋለ ንዋይ ገበያ አማካኝነት 10% ድርሻውን ለኢትዮጵያውያን እንደሚሸጥ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ጉዳዩ የሚመለከታቸው ከፍተኛ የመንግስት ባለስልጣናት በተደጋጋሚ በይፋ መናገራቸው ይታወሳል። ይህንን በተመለከተም የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የኢትዮ ቴሌኮም 10% ድርሻ ለመሸጥ ሲደረግ የነበረው ዝግጅት መጠናቀቁንም ገልጸዋል። የኩባንያው አጠቃላይ ሀብት ግመታ ስሙ ከመግለጽ በተቆጠቡት አንድ የውጭ ኩባንያ ተሰርቶ መጠናቀቁንም ተናግረው በጣም በቅርብ ጊዜ ውስጥ 10% ድርሻውን ለሽያጭ ይቀርባልም ብለዋል። የታቀደው የኢትዮ ቴሌኮም 10% ድርሻ በኢትዮጵያ መዋለ ንዋይ ገበያ ለሽያጭ ከመቅረቡ በፊት አሁን ያለው ኢትዮ ቴሌኮም አደረጃጀቱ ተለውጦ እንደገና በአክሲዮን ድርጅትነትም ይዋቀራል ተብሏል። በኢትዮጵያ ሕግ መሰረት የአክሲዮን ድርጅት ለመመስረት በትንሹ 5 ባለ አክሲዮኖች ያስፈልጉታል ያሉት ባለስልጣኑ ማንኛውም በመንግስት ባለቤትነት የሚተዳደር የመንግስት የልማት ድርጅት የሚኖረው የአክሲዮን መጠን አንድ አይነት ብቻ መሆኑንም ጠቁመዋል። በመሆኑም በህዝብ ሀብት የተቋቋመና መንግስት በበላይነት በአደራ የሚያስተዳድረውን የልማት ድርጅት ድርሻ መሸጥ ሲፈልግ የባለ አክሲዮኖችን ቁጥር በግልጽ የተቀመጠ የአክሲዮን ድርጅት ተደርጎ እንደሚቋቋምም ገልጸዋል። የኩባንያው የሽያጭ ሁኔታ የሚወሰነው በመጀመሪያ ኩባንያው ወደ አክሲዮን ድርጅትነት ከተቀየረ በኋላ መሆኑን ተናግረው ማንኛውም ድርጅት ካፒታል ገበያ በመሄድ ድርሻውን መሸጥ ሲፈልግ በመጀመሪያ share company ሊሆን ይገባልም ብለዋል። 10% ድርሻውን ለመሸጥ ዝግጅቱን የጨረሰውንና ከመንግስት የልማት ድርጅቶች ውስጥ አንዱ የሆነው ኢትዮ ቴሌኮም ወደ ካፒታል ገበያ ሲሄድ በመንግስት ባለቤትነት የአክሲዮን ድርጅት ሆኖ በመቋቋም እንደሆነም ጠቁመዋል። ለጉዳዩ ቅርበት ያላቸውም አንድ የስራ ኃላፊ በበኩላቸው እንደገለጹት ለውጭ ባለሀብቶች እንዲሸጥ የተፈቀደው የኢትዮ ቴሌኮም ድርሻ ዝቅ እንደሚደረግም ገልጸዋል። ለሀገር ውስጥ ባለሀብቶች የሚሸጠው የ10% ድርሻ እንዳለ ሆኖ ለውጭ ባለሀብቶች የቀረበው የ35% ድርሻ ግን እንደሚቀንስም ተናግረዋል። ምን ያህል ለመቀነስ ታስቧል ለሚለው ጥያቄ ምላሽ ከመስጠት የተቆጠቡት ኃላፊው ለዚህ ውሳኔ ምክንያት የሆነውም ባለፉት 2 እና 3 ዓመታት በቴሌኮም ዘርፍ የታየውን ተሞክሮ መሆኑንም ገልጸዋል። ከዚህ ቀደም መንግስት የኢትዮ ቴሌኮምን 40% ድርሻ ለውጭ ባለሀብቶች እንዲሁም 5% ለሀገር ውስጥ ባለሀብቶች እንዲሸጥ መታቀዱም ይታወሳል። በኋላም ለሀገር ውስጥ ባለሀብቶች የሚቀርበው ድርሻ ወደ 10% ከፍ በማድረግ ለውጭ ኢንቨስተሮች የቀረበው ወደ 35% እንዲቀንስ ማድረጉም አይዘነጋም። ሁለተኛው መረጃችን የሚሆነው ኤክሳይዝ ታክስንና መዝገብ አያያዝ ዙሪያ ነው። ኤክሳይዝ ታክስ የምንለው ቀጥተኛ ያልሆኑ ታክሶች ተብሎ የሚታወቁና በእቃ ላይ የሚጣሉ ታክሶች ናቸው። በዋናነት በቅንጦት እቃዎች ላይ የሚደረግ ታክስ ነው። ከዚህ ጋርም ተያይዞ የኤክሳይዝ ታክስና መዝገብ አያያዝ ዙሪያ ከሰሞኑን የወጣው መረጃ እንደሚያመላክተው የኤክሳይዝ ታክስ የመክፈል ግዴታ የተጣለበት ማንኛውም ሰው የሂሳብ መዝገብ የመያዝና ጠብቆ የማቆየት ግዴታ አለበት። በዚህም መሰረት መያዝ ያለበት የሂሳብ መዝገብ በሚነበብና ሊጠፋ በማይችል አኳኋን በጽህፈት መሳሪያ የተዘጋጀ፣ የታተመ ወይም የተጻፈ ሊሆን የሚገባው ሲሆን ከመጽደቁ በፊት የተደረገ እርማት ወይም ለውጥ ሲኖር የተደረገውን ለውጥ ወይም እርማት በትክክል ለማወቅ የሚያስችል እርማቱን ያከናወነው ሰው ፊርማና የታረመበትን ቀን የተጻፈበት መሆን ይጠበቅበታል። ሌላኛው በተፈቀደ አካሆን በኤሌክትሮኒክስ ወይም በሌላ መንገድ የተዘጋጀና በተፈቀደ አካውን ካልሆነ በስተቀር ለውጥ ያልተደረገበትም መሆን አለበት። ሚኒስተሩ በአዋጁ ወይም በመመሪያው ከተመለከተው ውጪ የተዘጋጀን የሂሳብ ሰነድ ወይም ማስረጃ ላለመቀበል ወይም በዚህ ሰነድ መሰረት ስራዎችን ላለማከናወንም ይችላል። በተጨማሪም ማናቸውም የሂሳብ ሪፖርት ሊቀርብ የሚገባበትን ቅጽ ወይም ለአፈጻጸም ተቀባይነት የሚኖራቸውን ሰነዶች አይነት ሊወስን ይችላል። ከዚህ ጋርም ተያይዞ ልናነሳላችሁ የወደድነው መረጃ የታክስ ሂሳብ መዝገብ አያያዝን በተመለከተ የወጣውን አዋጅ ይሆናል። አዲሱ የሂሳብ መዝገብ አያያዝ መመሪያ የገቢዎች ሚኒስቴር የአገልግሎትና የአሰራር ስርዓትን ለማሻሻል በሰው ኃይል፣ በቴክኖሎጂ፣ በአቅም ግንባታና በሌሎች ጉዳዮች ላይ ብዙ ተግባራትን ሲያከናውን ቆይቷል። ከነዚህ ተግዳሮቶች መካከል የተለያዩ የታክስ አስተዳደር ስርዓቱን ውጤታማ እንዲሆን ከማድረግ አንጻር ለአሰራር ምቹ ያልሆኑ የታክስ የሕግ ማዕቀፎችን የማሻሻል ስራ አንዱና ዋነኛው ነው። በዚህም መሰረት በዋነኝነት የታክስ ኦዲት የቅሬታ ምንጭ ሆኖ የቆየ የሂሳብ መዝገብ አያያዝ መመሪያ ቁጥር 152/2011ን በአዲስ መመሪያ እንዲተካ ተደርጓል። መመሪያውን ማሻሻል ያስፈለገበት ዋነኛ ምክንያት የታክስ አስተዳደሩ ቀልጣፋ ለማድረግና ግልጽነት የጎደላቸውን አሰራሮች ግልጽ ለማድረግ ሲሆን በሂሳብ መዝገብ አያያዝ መመሪያ ቁጥር 152/2011 ላይ የነበረውን አሰራርም ተሻሽሏል። የተሻሻለው የሂሳብ መዝገብ አያያዝ መመሪያ ቁጥር 176/2014 ውስጥ ከሰፈሩ መመሪያዎች መካከል የታክስ ክፍያ ጊዜ ማራዘሚያን ስምምነት የሚፈቀድላቸውና የሚከለከልባቸው ሁኔታዎች ናቸው። በታክስ አስተዳደር አዋጅ መሰረት የሚፈለግበትን ዕዳ በወቅቱ ወይም በአንድ ጊዜ መክፈል ለማይችል ታክስ ከፋይ ሚኒስተሩ የክፍያ ጊዜ ሊያራዝም እንደሚችል በታክስ ክፍያ ጊዜ ማራዘሚያ መመሪያ ይካተትበታል። የታክስ ክፍያ ጊዜ ማራዘሚያ የሚፈቀድላቸው ሁኔታዎች የመጀመሪያው ታክስ ከፋዩ የታክስ ዕዳውን በአንድ ጊዜ መክፈል የማይችል ሲሆንና ታክስ ከፋዩ በታክስ ማስታወቂያ ወይም የታክስ ስሌት ማስታወቂያ በደረሰበት ጊዜ በከፍተኛ የስጋት ደረጃ ውስጥ የማይገኝ መሆኑ መረጋገጥ ይኖርበታል። በከፍተኛ የስጋት ደረጃ የተለየ ሀብት በዕዳ የተያዘበት ወይም ንብረት እንዲሸጥ ጨረታ የወጣበት ታክስ ከፋይ ዕዳውን ለመክፈል ጥያቄ ያቀረበ እንደሆን ለዕዳው ተመጣጣኝ የሆነ የባንክ ዋስትና ሲያቀርብ ብቻ ይሆናል። ሌላኛው የታክስ ክፍያ ጊዜ ማራዘሚያ የማይፈቀድባቸው ሁኔታዎች በታክስ ማስታወቂያ ጊዜ መክፈል ያለበትን የታክስ ዕዳ ቀጥተኛ ያልሆነ ታክስ ወይም ከከፋይ ሂሳብ ላይ ተቀንሶ ገቢ መደረግ ያለበት ሲሆን ታክስ ከፋዩ አስቀድሞ የክፍያ ጊዜ ስምምነት የተሰጠ ሆኖ በተሰጠው የጊዜ ገደብ ውስጥ ከአቅም በላይ የሆነ ምክንያት ሳይኖር ዕዳውን ያልከፈለ ሆኖ ሲገኝና የታክስ ክፍያ ጊዜ ማራዘሚያ የተጠየቀበትን የታክስ ዕዳ መጠን እንደ ታክስ ከፋዩ አመዳደብ በመመሪያው ከተቀመጠው አነስተኛ የገንዘብ መጠን በታች ከሆነ እንዲሁም ታክስ ከፋዩ አንደኛ በታክስ ዘመኑ በከፍተኛ የስጋት ደረጃ ላይ የሚገኝ ከሆነ፣ ሁለተኛ ለዕዳው ማስከፈያ ሀብትና ንብረት የተያዘበት ከሆነ እንዲሁም በዕዳው የተያዘበትን ንብረት ለመሸጥ የጨረታ ማስታወቂያ የወጣበት እንደሆነና የክፍያ ጊዜ ማራዘሚያ ሊፈቀድለት ወይም ሊሰጠው እንደማይችልም በዚሁ ሕግ ላይ ተደንግጎ እናገኘዋለን። ወደ መጨረሻው መረጃችን ስናልፍ ባለሀብቶች የማምረቻ ሼድና የለማ መሬት ኪራይ በዶላር እንዲከፍሉ ይገደዱ የነበረው አሰራር በመለወጥ በብር እንዲሆን መደረጉ ተሰምቷል። መንግስት ለሀገር ውስጥ ባለሀብቶች እያደረኩኝ ይገኛለሁ ባለው ማበረታቻ ከዚህ ቀደም ሀገር በቀል ባለሀብቶች የማምረቻ ሼድና የለማ መሬት ኪራይ በዶላር እንዲከፍሉ ይገደዱ የነበረውን አሰራር በመቀየር አሁን ላይ በብር እንዲከፍሉ ተደርጓል። ሀገር በቀል ባለሀብቶች ወደ ኢንዱስትሪ ፓርኮች ሲገቡ ይከፍሉ የነበረው 10% የቅድመ ክፍያ ገንዘብ ወደ 5% ዝቅ እንዲል መደረጉ ከማበረታቻዎች መካከል መሆናቸውም ተጠቁሟል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንቨስትመንት ፕሮሞሽንና ማርኬቲንግ ዘርፍ ምክትል ዋና ስራ አስፈጻሚ አቶ ዘመን እንደተናገሩት የሀገር ውስጥ ባለሀብቶች ተሳትፎን ለመጨመር ተሰርቷል ባሉት የአሰራር ማሻሻያዎች የሀገር በቀል አምራቾችን ድርሻ ከ10% ወደ 53% ከፍ ማድረግ መቻሉንም ገልጸዋል። ያገኘነው መረጃም እንደሚያመላክተው በበጀት ዓመቱ ወደ ኢንዱስትሪ ፓርኮችና ድሬዳዋ ነጻ የንግድ ቀጠና ገብተው እንዲያለሙ ስምምነት ከፈጸሙት 48 ባለሀብቶች መካከል 90% የሚሆኑት የሀገር ውስጥ ባለሀብቶች መሆናቸውም ተገልጿል። ክቡራን አድማጭ ተመልካቾቻችን የዛሬዎቹ አጫጭር የቢዝነስ መረጃዎች እነዚህ ነበሩ። ስላዳመጣችሁ እናመሰግናለን። ከእናንተ አልፋችሁ ለወዳጃችሁ link ኡን በማጋራት subscribe ብታደርጉልን ለእኛም ትልቅ እገዛ ነው። ቀጣይ በሰፊው እስከምንገናኝ ድረስ ደህና ቆዩ።